ጭንቀታችን ትመለከታለህ። በዝናብ፣ በብርድ፣ በበረዶ፣ በተለያየ ችግር ውስጥ ያሉ ሕፃናትን፣ እናቶችን፣ እንባዎችን ትመለከታለህ። እነዚህ ሁሉ ካንተ ውጭ መፍትሄ እንደማያገኙ ደግሞ እኛ አምነናል። ጌታ ሆይ የዛሬው ቀን የምሕረት አዋጅ ይሁንልን። ጌታ ሆይ ይህ ቀን ምሕረትህን በምድሪቱ ላይ የምታዘንብበት ይሁንልን። በደም የታጠበችው ምድራችን አሁን በአንተ ምሕረት ትታጠብ። አምላካችን እግዚአብሔር በእውነትም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏልና ዛሬም እጆቻችን ዘርግተንና ወደ አንተ አሁንም አምላካችን የተዘረጉት እጆቻችን ምሕረት ተቀብለው ይመለሱ። እጆቻችን በምሕረት ሙላልን፣ አንደበታችንም በምስጋና ሙላልን። ልቅሶ፣ እንባ፣ ተስፋ መቁረጥ ከኢትዮጵያ ምድር ይወገዱ። በዚያ ፈንታ ፍቅር፣ አንድነት፣ ይቅርታ፣ ርኅራኄ ይሁንልን።
አገራችንን ሰላም አላህ ያድርግልን። አገራችንን አማን አላህ ያድርግልን። መሰባሰባችን ግንኙነታችን ፈረጃ ያስቀጠለ፣ ሰላም ያስቀጠለ፣ አማን ያስቀጠለ፣ ጤና ያስቀጠለ አላህ ያድርግልን። እኛንም የምንፈቃቀር፣ የምንከባበር፣ የምንተዛዘን፣ የምንመካከር፣ የምንቀራረብ አላህ ያድርገን። መናጢን ሁላ ተው አላህ ይበለው፣ መጥፎ ሰሪን ሁላ ተው አላህ ይበልልን። ወደ ሰላሙ አላህ ያዙርልን፣ እኛንም ወደ ጌታ አላህ ያዙረን። አላህም እሺ ይበለን። اللهم صل وسلم على سيدنا محمد وعلى آل محمد سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ሁሉን የምትችል ቅዱስ እግዚአብሔር አምላካችን ሆይ እናመሰግንሃለን። እኛ ልጆችህ አንተን አባታችንን ብለን እዚህ ተሰብስበናልና አንተ ሁላችንንም አንድ አድርገህ በአንተ አምሳል ፈጥረህናልና አሁንም አንድ እንድታደርገን እንለምንሃለን። ጌታ ሆይ በመካከላችን ያለውን ክፉውን፣ ጥላቻውን፣ ጦርነቱን ሁሉ እንድታስወግድልን በልጅህ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። ልጅህም ሰላሜን እሰጣችኋለሁ፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ብሎ ተስፋ የሰጠን እውነተኛው ሰላም የሚመጣው ካንተ ከራስህ ከሰላሙ ንጉሥ ነውና ይሄንን ሰላም የመላው ኢትዮጵያ ሕዝብ ተጠምቷልና ይሄንን ሰላም እንድትሰጥ እንለምንሃለን። ጌታ ሆይ ዛሬ ደግሞ በእናቶች እንዲሁም ደግሞ በሴቶች እንዲሁም በዚህ በዓለም የሰላም ድርጅት በኩል ለዓለም የለፉትን ለሰላም የለፉትን ሁሉ አንተ ትመራቸዋለህና በዚህ ታላቅ ጉባኤ ላይ ሰላምህ እንዲወርድና ሰላምህም ለመላው ሕዝብ እንዲዳረስ አድርግልን። ጌታ ሆይ የፈሰሰው ደም እንዲሁም ከምድራችን እንዲደርቅና እርቀ ሰላም ወርዶ እኛ ሁላችን ኢትዮጵያውያን እንደ ጥንቱ ሁላችንም አንድ የአንድ አባት ልጆች መሆናችንን የምንመሰክርባት ሀገር አድርግልን። ጌታ ሆይ በፊት ያስቀደምከን በዓለም ደረጃ አንተ ነህና አሁን ደግሞ ወደኋላ ሆነን በሐዘን ውስጥ እያለንም የምንጮኸው ወደ አንተ ወደ አምላካችን ነውና የኢትዮጵያ አምላክ ሆይ ኢትዮጵያን ታደጋት።
የዘላለም አምላክ ጌታ እግዚአብሔር ሆይ አንተ ሁሉን የምትመለከት ሁሉን የምታይ ከዓይኖችህ ምንም ያልተሰወረ አምላክ እኛ ኢትዮጵያኖች ከመቼውም ጊዜ በላይ በጥላቻ በቂም በቀል ተሞልተን ከዚህ አይነቱ መከራና ሰቆቃ ሃይማኖቱ እንኳን ሊያወጣን ያልቻለ ሰዎች ነን። አቤቱ ተመልከተን። አቤቱ የሁላችንንም ልቦና ወደ አንተ መልስ። ከአንተ ጋር እውነተኛ እርቅ አድርገን አንተ እንዳስተማርከን እንዳዘዝከን ባልንጀራችንን እንደ ራሳችን እንድንወድ በእኛ የሚደረግብን የማንፈልገውን በሌላው እንዳናደርግ ለእኛ እንዲደረግ የምንፈልገውን ለሌሎች እንድናደርግ የምንችልበትን አቅም አቤቱ ስጠን። ከሰዎች ሕይወት ውስጥ በተለያየ ምክንያት ጥላቻ ተዘርቷልና እያንዳንዱ ሰው ዛሬ ወደ ልቦናው ለመመለስ በራሱ አቅም ስለማይችል አቤቱ አንተ ወደ አንተ መልሰን። ኤርሚያስ እንዳለው አቤቱ መልሰን፣ እኛም ወደ አንተ እንመለሳለን። ቀና ልቦናን ስጠን። ክፉን ጠማማውን በጥላቻ የተሞላውን ልቦና እባክህ አንተ ቀይርልን። በክርስቶስ ኢየሱስ ስም አሜን።
የተከበራችሁ ኢትዮጵያውያን ሁላችሁ፣ ጊዜ ላለመፍጀት አባገዳዎች፣ አደሲንቄዎች በመካከላችን ይገኛሉ። ዛሬ በዚህ አዳራሽ ኢትዮጵያ ሙሉ ናት ማለት እንችላለን። የድል ቀናችን ነው። እነ ደራርቱ የኢትዮጵያን ባንዲራ ከፍ አድርገው በድል የገቡበት ዕለት ስለሆነ ልዩ ያደርገዋል ቀናችንን። ይህንን ቀን ለሰጠን ፈጣሪያችን እናመሰግነዋለን። ከ2 ዓመት በፊት በዚህ ቀን ሐምሌ 21 ቀን የተከበሩ ልዑል ራስ መንገሻ ስዩም ቤት ስለሚመጣብን ፈተና ተጨንቀን የተከበሩ አባታችን ሀጂ ሙፍቲ ዑመር ኢድሪስ፣ ክቡር ልዑል ራስ መንገሻ ስዩም፣ ዶክተር ያዕቆብ በቀለ፣ አሁን ደግሞ በዚህ በህመም ምክንያት ያልተገኙ አባቶች፣ እናቶች ተገናኘንና ተከበሩ አበራ ሞልቶ ታብረውናሉ። ስድስት ስምንት ሆነን ተገናኘን። እኔም በመካከላቸው ተገኝቼ ስለነበረ አንድ መልእክት ጽፌ ይህንን መልእክት በአባታችን በሀጂ ሙፍቲ በኩል ለክቡር ጠቅላይ ሚኒስትራችን፣ ለክቡር ፕሬዚዳንት ደብረ ጽዮን፣ ለክቡር ፕሬዚዳንት የኦሮሚያው ፕሬዚዳንት እንዲሁም ደግሞ ለሰላም ሚኒስትር ለሙፈሪያት ካሚል አድርሱልኝ ብዬ አራት ፖስታዎች ሰጠዋቸው። ፈጣሪ ፈቀደና ትላንት አስራችን ስንመክር የመክፈቻ ንግግሩን እንዳደርግ ስጋበዝ እስቲ የዛሬ 2 ዓመት ምን ብዬ ነበር የጻፍኩት ከምትለው ቀንጭቤ ለዛሬ ደግሞ መግቢያችን ያዘጋጀዋትን ስንኛም አነባለሁ። ይድረስ ለወንድሜ አልኩ ለሶስቱ መሪዎች የጻፍኩት። ከሁሉ አስቀድሞ እኔንም አንተንም ያመጣን ፈጣሪ የኛ ባልነው መድረክ ቀኑን አመቻችቶ ተማሪ አስተማሪ ኢትዮጵያውያኑ በሚገናኙበት በዚህ ድንቅ ቦታ ፈቅዶ ካገናኘን ይድረሰው ምስጋና፣ ይድረሰው ሰላምታ። በሐምሌ 21 2012 በሰሜኑ ክፍል ሊጀመር ጦርነት ነጋሪት ሲጎሰም ከዚህና ከዚያ ተገናኘንና ልዑል መንገሻ ቤት ድረስ ለወንድሜ የሚል መልእክት ጽፌ በታላቁ አባት እጅ በቀዳሚ ሙፍቲ ይህን ቀን እንዳይመጣ ለሀገር እንድንበጅ ልኬብህ ነበረ። ነገር ግን ወንድሜ አንተም ሳትሰማ አሊያም መልእክቱ አስፈሪ ነውና የነበረህ ግርማ ሳይደርስ ቀረና በኢትዮጵያ ምድር በብዙ ከተማ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የብዙ ወገን ልብ እዚህም መሀል ላይ ተሰብሮ ወደቀ በሐዘን ግብ ግብ። ዘመናችን አልፎ እንዲሁ እንደዋዛ መልካም ቃል አፍልቆ ራሱን የሚገዛ ደጋግ ሰው ሞልቶ በመካከላችን ተጋኖ ክፋቱ ወንድም በወንድሙ አላግባብ መሞቱ እጅግ ያስጨንቃል። ያንተም እጅግ ያስጨነቃት ያንተም የኔም እማ እንዲህ ብላናለች። ጠላታችን ሰይጣን እየተደሰተ እስከ መቼ ድረስ ትውልድ እየሳተ ይቀጥል ብለህ ነው ወንድሜ ዝምታ? ስለቀደመው ፍቅር እንምከር እባክህ፣ ውድመቱ እንዳይቀጥል በሕይወት እያለው። በአፍላው ዘመናችን አብረን በደስታ በ14ቱም ግዛት በስራ ገበታ እየተዘዋወርን ቀልዱም ቀልድ ሆኖ በሳቅ በፈገግታ ሳይከፋ ሳይከፋኝ እንዳላሳለፍ ነው ዛሬ ሳየው ቆሜ የጠብ ምንጭ ሆኖ አንተም ተቀይመህ እኔም ተቀይሜ ባልኖርበት ዘመን በፈጠራም ታሪክ ያውም በተዛባ እየተዋቀስን ወገናችን ረግፎ ለምን ይፍሰስ እንባ? ምንም ባይወለድ ሁሉ ከአንድ መንደር ሁሉ ከአንድ ስፍራ ከኤደን በወጣ የጊዮን ወንዝ ውሃ ስለመታጠሯ ስሟ በተጠራ በኢትዮጵያ ምድር የመወለዳችን አስደናቂ ምስጢር እንዴት ያቅተዋል የኔና ያንተን ልብ ማሸነፍ በፍቅር? እባክህ በርትተን ቶሎ እንመካከር፣ ቶሎ እንነጋገር፣ በእኛ መለያየት የሚደሰተውን ጠላት ለማሳፈር። እንኳን ለእኔ ለአንተ ለእናት ለአባታችን፣ እንኳንስ ለትውልድ ካብራክ ለተሰጠን ለእንግዳም የምትሆን ድንቅ አገር እያለን ሽማግሌ ሞልቶ የሚያስተራርቀን ከሀገሩ ሳይጠፋ መሸናነፍ ስንችል እኔም ሆንኩኝ አንተ ለምን እንከፋ?
በ20ዎቹ ውስጥ በፋሽስት ጣሊያን በወረራው ዘመን እናትህ እናቴ አባትህ አባቴ በዚያች በጭንቅ ቀን ከጀግኖች ተወልደው ከምስራቅ ከምዕራብ ከደቡብ ከሰሜን በመሃል ሀገር ላይ መልካምን በመምከር ኢትዮጵያዊነትን ለእኛ ያስረከቡ ተንከራተቱ በአንድነት ተባብረው ዋጋ የከፈሉ ልጅ መሆናችንን ይኸው ቅርብ የሆኑ እነ ልዑል ራስ ይመሰክራሉ። እስኪ አንተም በእናትህ እኔም በእናቴ ሞት ያለፈው እንዴት ወደኋላ ያቅተናል ማየት? ቧልት እየበዛብን ለመበሻሸቁ ለእርስ በርስ መናቆር የከፈትነውን በር በቶሎ እንዳንዘጋ በመልካም ምክክር በአረጋውያን ፊት እየተቀራረብን ለይቅርታ ለፍቅር እድል እንዳንሰጥ ስልጣን፣ ገንዘብ መውደድ፣ ዝናና ክብር መሻት በበልጣ ልበለጥ ወግመውን እንጂ ከስድብ ከማጣት ከመናቅ መገፋት እየተባበሩ ያንተስ የኔስ ቢሆን መች ቀላል ነበረ ለኢትዮጵያዊነት ድካምና ፍቅሩ። አገር እንዳትፈርስ የልሜ ሁሉም ያንተ ወንድም መሆኑን ሳትስት ውብ ታሪክ እንስራ አይዘን ትውልድም ዘር ጎሳ ሳይመርጡ ለወላጆቻችን አድርጎን ስጦታ ተበርክተን ሳለ ዛሬ እኛን ያመጣን የፈጠረን ጌታ በእጅጉ የእርሱ ነፍስ የሚጸየፈውን ክፉ ስራ ሰርታ ብንሸነፍ እኛ ክብር ለሚያሰጠን ለፍቅር ለይቅርታ ተገዝተን ባለድል መሆን እየቻልን በደቂቃ ተከሳ ባለም ወንድማማች መሃል ለምን ጠብን ዘርታ ትጨነቅ ሀገሬ ስሟ ይጠራ እንጂ በአትሌቲክሱ ጎራ አሸንፋ ተርታ ከአሸናፊ ተርታ። ባላውቅም ቋንቋህን ታውቀዋለህና አንተ የኔን ቋንቋ ይፈረድብናል የራሱ ምሳሌ ነንና ሁላችን የሰራን ምርጥ ዕቃ። ስለዚህ ወንድሜ የመዳን ቀን ዛሬ አሁን ስለሆነ ይቅርታ መጠየቅ ከልብ በመጸጸት መንፈሱ ላዘነ መድኃኒት ነውና እኔም ሆንኩኝ አንተ ንስሐ እንግባና የጠፋው ንጹሕ ደም የወደመው ሀብትህ ያለፈው ይብቃና በአረጋውያኑ እንመረቅና የጠመመውን ፍቅርና አድርገው ቀና። በፍርድ አደባባይ በምድርም በሰማይ ሁሌም አጎንብሳ ጎብጣ እድሜዋን ሳትፈጅ ይህንን ጉባኤ ልትደመጥ እሷ ስላዘጋጀችው ልጆቿ ተባብረው ሳይነጣጠሉ እንባዋን አብሳ በተስፋ ደስ ብሏት መመለስ እንድትችል ሚሊዮኖች ዛሬ ባለኝ አቅም ጉልበት፣ በእውቀት፣ በገንዘቤ ከእናቴ ጋር አብሬ ቆሜያለሁ ይበሏት ሰላምን ለማምጣት እኔም ለሀገሬ። ረጋ ባለመንፈስ ብዙም ሳትቆጣ ስሜቱ ከውስጡ እንዲወጣ በእናትነት ፍቅር ሰላም እንዲመጣ በጽኑ ተማጽኖ ድርሻ ትወጣ ወገኗን በመጥራት በአደባባይ ወጥታ እጆቿን ዘርግታ ለፍቅር ለይቅርታ ሰቆቃው እንዲቆም ፈጥኖም እንዲገታ ከሩቅና ከቅርብ እርስ በርስ መክራ ዛሬ በዚህ ቦታ ከአድማጭነት ወጥታ ተናጋሪ ሆና ጮኻ ስትጣራ ያደመጣችኋት እንድትመልሱላት ትላለች አደራ። እጅግ የምወድህ በእንባና በሲቃ ፊትህ እየወደቅኩ ዛሬም ልለምንህ ፈጣሪ ያየ ይኸው ተንበረከኩ። በፊት ወድቄ ተንበርክኬ ስጮህ ጉልበቴ እስኪሰበር አልሰማሽም ካልኸኝ ፈጥነህ ደርሰህልኝ ቀና ካላረከኝ እኔም እየሰማሁ የደሃዋን ጩኸት ማሰማት ካልቻልኩኝ አንተም ስለ እኔ ፍቅር መሸነፍ ካልቻልህ ጸሎት ልመናዬ በከንቱ ከቀረ ከእንግዲህ በኋላ ምድራዊው ኑሮዬ ተበላሽቷልና የኔም ጩኸት ነገ አድማጭ ስለሌለው ወስኛለሁና ወደ ፈጣሪ ቶሎ ጥራኝ ልለው ከንጹሐኑ ጋር ሰማዕታት ከሆኑት ይቀላቅለኝና በምድር ካልተደመጥኩ ጥፋትህን ማየት እኔ አልሻምና ካልሰማኸኝ ሸኘኝ ላንተም ከዚህ ወዲያ አይደላህምና። የገጠር ወንድሜ የገጠር እህቴ ርቀው የሚገኙት በሰሜን በደቡብ በምስራቅ በምዕራብ አብረው ከኖሩበት አንድም ጠቅላይ ግዛት ከዚያም ክፍለ ሀገር ትባል ስለነበር በኢትዮጵያ ምድር ባህል ሃይማኖቱን ጠብቆ በመኖር ተጋብቶ ተዋልዶ እርስ በርስ ተጋምዶ በእጅጉ ተዋዶ የኖረበትን ክር ያስተሳሰረውን በልዩ መነጽር ዘልቆ ተንጎዳጉዶ ጦር ሰብቆ የመጣው ማሸነፍ ሲያቅተው ሲመለስ ተዋርዶ ባህር ማዶ ሄዶ መንፈሳዊ ቃሉን ብራናውን ወስዶ ለስጋዊ ጥቅሙ የዋለው ቢሆንም ምን እንደዶለተ ልብስ መጠለያ ንጹሕ አግኝቶ ለብሶ አረፍ ብሎ ጠጥቶና ረክቶ ምስጋና ለማቅረብ እጁን ሊዘረጋ የሚገባው ወላጅ ድንገት ወደ መንጋ ልጁ በክፉ ምክር እየተለወጠ እንዳይረጋጋ እየተደረገ ያንተ መመራመር መውጣት ከከፍታ በሰነቅኩት ተስፋ እድሜውን ከሰጠኝ ጥቂት እንድደሰት በብዙ ስከፋ ለኖርኩት እናት ክቡር ፕሮፌሰር ሳይውልና ሳያድር አረጋውያኑም ሳልጠፋ ከምድር ይጀመር ድርድር እንደ ሄርሜላ እናት የደቡብ፣ የምስራቅ፣ የምዕራብ፣ የመሀል እናቶች ስለ አንድነታችሁ፣ ስለ ልጆቻችሁ፣ ስለ ትውልዳችሁ ዘመቻ ለፍቅር ከኛ ጋር አብራችሁ ዝመቱ እያልናችሁ የዛሬውን ስንኝ ሐምሌ 21 ቀን በሁለተኛ ዓመት ጽፈነዋልና ፈጣሪ እንዲሰማን ሁሉም ባለው እምነት ይለምን በአንድነት። ሰሚ ነው ፈጣሪ ትናንትናም ዛሬም ለዘላለም ዓለም ለስሙ ስብሐት።
ስሜ ወይዘሮ ፍርዶስ ሙኒር ዩሱፍ ይባላል። ከአትላንታ ጆርጂያ ነው የመጣሁት። Ethiopian American Peace and Cooperation Council ን ወክዬ ነው እዚህ የምገኘው። በሀገራችን ላይ በተለመደው ብዙ እንግልት ደርሷል፣ ብዙ ሰቆቃ ደርሷል። እናቶች በጣም አዝነዋል እና ዝም የምንልበት ጊዜ አይደለም። አሁን ሁላችንም በአንድነት ተነስተን ይሄ የሚቆምበትን መንገድ አንድ ላይ ለመፍታትና መፍትሄ ለመፈለግና ሀገራችንን ወደፊት ወደ ሰላም እንድትራመድ ተመካክረን ግብ የምናገባበትን ነገር አብረን ለመነጋገር የተደረገ ዝግጅት ነው። በህዝቡ ላይ ትልቅ influence ይኖረዋል ብዬ ነው የማስበው። ምክንያቱም እናት የቤት ምሰሶ ናት። እናት ልጅ የምታሳድግ ናት። እናት ኢትዮጵያ ናት። እኛ አንድ ከሆንን ይሄ የሚደረገውን ረብሻና ግድያና ሰቆቃ በዚህ መንገድ እስከ ታች ድረስ ወርደን፣ እስከ ቀበሌ ድረስ ወርደን እንዲህ አይነት የመሰሉትን ኮንፈረንሶች አድርገን ህዝቡን አስተምረን ህዝቡን ወደ ሰላም የሚመጣበትን መንገድ አንድ ላይ የምንቀርፍበት መንገድ ነው ብዬ ነው የማስበው። እንግዲህ እናቱን የማይሰማ ልጅ ካለ እሱን እንነጋገርበታለን። እኛ እናቶች ነን፣ ተንበርክከንም እንለምናለን። ተማጽነንም ጾምም አድረን እየጾምንም እንለምናለን። ዋናው ግን የእግዚአብሔር የአላህ ፍቃድን ይጠይቃልና በአንድነት ሁላችንም ማያቋርጥ፣ ችግሩ ምንድን ነው? እኛ ሀገር አንድ ነገር ይጀመርና አንድ ሰሞን ሞቅ ሞቅ ይደረግና ይቆማል። ይህ ግን መቋረጥ የሌለበት፣ አገሪቱ ሰላም እስኪሟላላት ድረስ ይሄ ነገር መቋረጥ እንደሌለበት እምነት አለኝ። እንግዲህ የተገዳደለ ያለ ወንድምና ወንድም ነው እና የምናስተላልፈው በወንድማችሁ ላይ መሳሪያ እያነሳችሁ የምትገድሉ እንድታቆሙ፣ መንግስት ደግሞ ሁሉንም አሰባስቦ እርቅ የሚፈለግበትን መንገድ መፈለግ፣ የተጎዱትንም ሰዎች ማገዝ እና ክዳን መበጀት አለበት። ለሚደረገው ሁሉ ረብሻ ካልተከደነ እስከ መቼ ነው? በጦርነት ያሸነፈ ሀገር የለም። ማንም የሚያሸንፍ የለም። በተለይ እንዲህ እርስ በእርስ የእኛ ደግሞ የውጭ ተጽዕኖ ነው በብዛት ያለውና ይህንን ደግሞ ህዝቡን ማስገንዘብ ያስፈልጋል። ማንም ወንድሙ ላይ አንስቶ የሚገድል ጭካኔ የለም። የኢትዮጵያ ህዝብ ደግ ህዝብ ነው። ግን የውጭ እጅ ስላለበት ብዙ ገንዘብ እየፈሰሰ ስለሆነ ያንን ህዝቡን ማስተማር ያስፈልጋልና እኛ አለማቋረጥ ሳንተኛ ይህንን ነገር ግብ ማስገባት ይኖርብናል። አሁን እንግዲህ አሁን ሁሉን ነገር ገምግመን የሚያስፈልገውን ነገር በተለይም በተለያየ አካባቢ ያሉ ዲያስፖራዎች በተለይ psychology major የሆኑት counseling በጣም ያስፈልጋል። እኔ በግሌ አሁን ወሎና አፋር ደርሼ ነው የመጣሁት። ብዙ ነገሮች አይቻለሁ። በተለይም የጾታ ጥቃት የደረሰባቸውንና አገሪቱ እኛም ጭምር counseling ያስፈልገናልና እናቶች በተለይ ዲያስፖራውን በዚህ ትምህርት ላይ ያሉ የተለያየ ቋንቋ የሚናገሩ ዲያስፖራዎች ሀገራቸው መጥተው እንዲረዱ እንጠይቃለሁኝ እና ይሄ በደንብ መሰመር ያለበት ነገር ነው። Mental health big issue ነው እኔ እንዳየሁት።